ቀሪውን ጊዜ እግዚአብሔር ያቀበለንን የእግዚአብሔርን ቃል እንነጋገራለን። እመን ብቻ እንጂ አትፍራ የሚል ኃይለ ቃል ይዘን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደፈቀደልን ቆይታ እናደርጋለን። ቅድም ሊቀ ዲያቆናት ሊቀ ትጉሃን በዜማ ስምዐነ አምላክነ ወመድኃኒነ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ አምላካችን ብቻ ሳይሆን መድኃኒታችን፣ ከዚህ በፊት እንደተማርነው መድኃኒት እሱ ስለነበረ መዝሙረኛው ዳዊት አስቀድሞ አምላካችንም መድኃኒታችንም የሆንክ ስማን፣ ጸሎታችንን ስማን፣ ተስፋሆሙ ለኵሎሙ አጽናፈ ምድር። ሰዎች ተስፋ የሚደረግባቸው ብዙ ሰዎች ይኖራሉ። ተስፋ የምናደርጋቸው ብዙ በስልጣን ላይ ያሉ ሰዎች ይኖራሉ። ለዓለሙ ሁሉ ከአጽናፍ እስከ አጽናፍ የሚሆኑ ተስፋ ግን አይደሉም። ከአጽናፍ እስከ አጽናፍ ተስፋ የምትሆን አንተ ብቻ ነህ። ቅዱስ ዳዊት እየነገረ ነው። በሰዎች ላይ ተስፋ የምናደርግ ሰዎች ብንኖር ተስፋችን የተወሰነ ገደብ እንደሚኖረው እየነገረን ነው። ላዘኑ ሰዎች፣ ለተከዙ ሰዎች ተስፋ የምትሆን፣ ከጫፍ እስከ ጫፍ፣ ከዓለም ዳርቻ እስከ ዓለም ዳርቻ ተስፋ የምትሆናቸው አንተ ነህ። ከዳርቻ እስከ ዓለም ዳርቻ ያሉት ወይም ከጫፍና ከጫፍ በምድር ላሉት ብቻ ሳይሆን በባህር ውስጥም ላሉት አንተ ነህ ተስፋቸው። በባህር ለሚኖሩት እንስሳቱ፣ በባህር ውስጥ ለሚኖሩ በሙሉ ተስፋቸው እራሱ ለባህር ራሷ ተስፋዋ አንተ ነህ፣ እንዳትናወጥ፣ በውስጧ ያሉትም በመናወጧ ምክንያት እንዳይቸገሩ ተስፋቸው አንተ ነህ። እንግዲህ መዝሙረኛ ዳዊት አስቀድሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መድኃኒትነትና ተስፋ እሱ እንደሆነ ነግሮናል። እንግዲህ አሁን ደግሞ በዚህ በማርቆስ ወንጌል እዚህ አውጥተውልን አባታችን የሰጡን ላይ ተስፋ የሚያስቆርጥ ጉዳይ፣ ጉዳት የደረሰባቸውን ሰዎች እናያለን። መዝሙረኛው ዳዊት ተስፋ ተስፋ ነህ፣ መድኃኒትም አንተ ነህ ብሎናል። ሰዎች ደግሞ አንዳንድ ጊዜ በእምነታችን ምክንያት፣ በእምነታችን ማነስ ምክንያት ተስፋ እንቆርጥና ተስፋ የምናደርገው ነገር እናጣና ተስፋ ቆርጠን እንቀመጣለን። ቅድም ግን ነግሮናል። አስቀድሞ በትንቢት ተስፋሆሙ ለኵሎሙ አጽናፈ ምድር ብሎናል። ስለዚህ በዚህ በማርቆስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይ ስታነቡት ባለፈው ሳምንት እንዳየነው የዛች 12 ዓመት ደም ሲፈሳት የነበረችዋን ታሪክ ነው የሚናገረው። ከላይ ስትመለከቱ በእምነት የልብሱን ጫፍ ነክታ የተፈወሰችዋን ዓርብ ዕለት የተማርነውን ከምዕራፍ 5 ከቁጥር 1 ጀምሮ ስታነቡት የዛችን ሕይወት የዛችን ሰው ታሪክ እናነባለን። ከዛ በኋላ ግን በቁጥር 35 ላይ ምንድን ነው የሚለው? እርሱም ገና ሲናገር ከምኵራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ? አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኵራቡ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ከያዕቆብ ወንድምም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኵራብ አለቃ ቤትም መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእርሱ ጋር የነበሩትንም ይዞ ብላቴናይቱ ወዳለችበት ገባ ይላል። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሺ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያውም ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንንም ማንም እንዳያውቅ አጥብቆ አዟቸው የምትበላውን ስጧት አላቸው። አሁን ይህ ሰው ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄዶ ልጁ እንደሞተችበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጁ እንደታመመችበት ሄዶ እየነገረው ነው። ልጄ ታማለች፣ ልጄን ፈውስልኝ እያለ ከጌታ ጋር እየተነጋገረ እያለ ሌሎች መልእክተኞች መጡ ነው የሚለው። ሌሎች መልእክተኞች መጥተው ምን አሉት ነው የሚሉት? ለምን ጌታን ታደክመዋለህ?
ልጅህ እኮ ሞታለች ብለው መርዶ አረዱት በጌታ ፊት። በዚህ ጊዜ ይላል ኢየሱስ የተናገሩትን ቃል አድምጦ ማለት ነው። መጥቶ የነገሩትን ሰዎች ለአባቷ ለልጁ አባት ልጅ ሞታለች ብለው ሲነግሩት ኢየሱስ ክርስቶስ ቃሉን አድምጦ ይላል። ቃሉን አድምጦ ለባለ ልጁ አባት ለሆነው ለምኩራቡ አለቃ ምን አለው? እመን ብቻ እንጂ አትፍራ። አሁን በውስጥህ እምነት ይኖር፣ ግድ የለህም፣ ፍርሃትህን አስወግድ። ተስፋ የምሆን እኔ እንደሆንኩ ተነግሮ ነበረ በነቢያቱ አንደበት። ተስፋሆሙ ለኩሎሙ አጽናፈ ምድር ተብሎ የተነገረውን ቃል በውስጥህ አላደረግክም፣ አላመንክም ማለት ነው፣ አልተቀበልክም ማለት ነው። ስለዚህ በውስጥህ ያለው እምነት ይሄ የፈራኸው ፍርሃት ይወገድ። በውስጥህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ሙታንን ማስነሳት ትችላለህ የሚለው እምነት በውስጥህ ይኑር ብሎ አዘዘው ይላል። አዎ እንግዲህ ምንድን ነው አንዳንድ ጊዜ ምንም እንኳን ብዙ ብናውቅ፣ ብዙ ብንማር፣ ብዙ ቅርበት ቢኖረን፣ ብዙ በቤተ ክርስቲያን ውስጥ መመላለስ ቢኖረን ከባድ ፈተና ሲመጣ ሁላችንም እንብረከረካለን። በዚህ ሰው ቦታ ላይ ሆነን ስናየው፣ አሁን የወለድን ሰዎች ሆነን በቦታው ላይ ብናየው ከባድ ነው፣ ለማመን ይከብዳል። የተጨነቀ ሰው ነው ይሄ ሰው፣ የተቸገረ ሰው ነው። ልጄ ታማብኛለች አድንልኝ እያለው ሌላ እንደው እንደ ዘመኑ እንኳን ወሰድ አድርጎ ቆስ ብሎ አረጋግቶ አይደለም መርዶ አርጂዎቹ እዛው ጌታ ፊት ነው መጥተው። አሁን ትንሽ አረጋግቶ ሰውየውን ወስዶ ከዛ በኋላ በምክንያት ተደርጎ እንደዚህ ሆኖ ነው እንደዚህ ሆኖ ነው እቤቱ ከገባ በኋላ ከተረጋጋ በኋላ ነው ሰውየው ሌላ ሰው እዛ ጋር ማልቀሱን ሲያይ ጉዱን የሚያውቀው። ይህንን ሰው ግን የሚያስደነግጥ የሚያሸብር ንግግር ነው የነገሩት ሰዎች። አያችሁ፣ መጥተው ልጄ ሞታ ታማብኛለች አድንልኝ እያለ ልጅ ሞታለች ማለት ይከብዳል። ስለዚህ ተብረክርኳል ማለት ነው። በዛ ሰው ላይ የሚታይ ነገር ነበረ ማለት ነው። ጌታም ስላየው ነው፣ መጨነቁን ስላየ መፍራቱን ስላየ እመን፣ እንዲህ አይነት መብረክረክ እንዲህ አይነት ፍርሃት ምን ያስፈልጋል? እመን እንጂ ልጅ በሕይወት አለች አልሞተችም። ከዚህ በፊት ማርያምና ማርታ የሚባሉ ወንድማቸው አልዓዛር እንደዚሁ ታሞ ነበር ይላል። ታሞ ወንድማቸው ጌታ ኢየሱስ ክርስቶስ ወደ እነሱ እንዲመጣ ሲጠባበቁ ወንድማቸው አንድ ወንድማቸው አረፈ፣ ወንድማቸው ሞተ። ጌታ ግን የሕያዋንም የሙታንም አምላክ ስለሆነ ለተጨነቁት ተስፋ ስለሆነ ቅዱስ ዳዊት እንደነገረ ወደ ተጨነቁት ሰዎች እየሄደ የተጨነቁትን ሰዎች የሚያረጋጋ አምላክ እንደሆነ እውነተኛ ተስፋ እንደሆነ ተምረው ስለነበረ ማርያምና ማርታ ተምረው የተማሩትን ግን ለማንሳት የፈለግኩት ምንም ብናውቅ ምንም ብንማር አንዳንድ ጊዜ ሁኔታዎች ከመስመር የሚያስወጣን ነገር አለ። ማርያምና ማርታ ተስፋቸው አምላካቸው መድኃኒታቸው ኢየሱስ ክርስቶስ ትንሣኤና ሕይወት እሱ እንደሆነ ነግሯቸው፣ ግን ጌታን ሲያዩት በጣም አዘኑ ነው የሚለው፣ አለቀሱ። አንተ እኮ ከእኛ ጋር ብትኖር ኖሮ ጌታ ሆይ ወንድማችን አንድ ወንድማችን ባልሞተብን ብለው አለቀሱ ይላል። ጌታም ስለነሱ አልዓዛርን የሚወደው ስለነበረ እንባውን አፈሰሰና ግን ወቀሳቸው ይላል። እንዴ ትንሣኤና ሕይወት እኔ እንደሆንኩ አስተምሬያቸው አልነበረም? ነግሬያቸው አልነበረም? እንዴት እንዳላወቀ ሰው እንዴት ታለቅሳላችሁ? እንዴት ተስፋ እንደሌለው ሰዎች ትሆናላችሁ? ተስፋ እንደሌላቸው ልጆች፣ አባት እናት እንደሌላቸው ልጆች አልተዋችሁም ብያችሁ አልነበረም? እንዴት እንዲህ አይነት የመረረ ሐዘን በውስጣችሁ ይገባል? ስለዚህ ወደ እነሱ ቤት ገብቶ የአንድ ያዘኑበትን የመረረውን የተጨነቁትን ነገር አልዓዛርን አስነስቶላቸዋል። ስለዚህ ምንም በቅርበት ከጌታ ጋር ይሄ ሰው እየተነጋገረ ቢኖርም እምነቱ ለተወሰነ ነገር በተወሰነ ሰዓት ሁኔታዎች ልቡን ሽረውታል እና ሲብረከረክ አየው ጌታ በል እመን አትፍራ ብሎት አጽናንቶት አበረታቶት ይዞት ወደ በተናገረው ቃል ብቻ ሳይሆን ጌታችን መድኃኒታችን የተናገረው ሳይሆን የሚያደርግም አምላክ ነው ያለን እኛ። ተስፋ ሰጥቶ የሚቀሩ ሰዎች አሉ። እንዲህ አደርግልሃለሁ ብለው በል ይሄን ይሄን ታደርጋለህ፣ ይሄን አድርግ። ለምሳሌ እግዚአብሔር የሰጣቸው ሐኪሞቻችን በተወሰነ መልኩ የችግሩን ቦታውን ቢያገኙትም ለዘላለም የሚያደርግ ነገር አያደርጉም። ይሄን አድርግ፣ ይሄን ብታደርግ እንዲህ ልታደርግ ትችላለህ እያሉ እነሱም ያው ካላቸው እውቀት ጋር፣ እግዚአብሔር ከገለጠላቸው ነገር ጋር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አድርጎ በዓይናችን ነው የሚያሳየን። እምነት ብቻ በውስጣችን እንዲኖር ግን ያስፈልጋል። ስለዚህ ምን አለው? በልና እመን ብቻ፣ አትፍራ ማለት ሳይሆን፣ አይዞ ማለት ብቻ ሳይሆን ና ብሎት ወደዛ ወደሚያለቅሱበት ወደ ቤቱ ይዞት እንደገባ ነው የሚነግረን። ሲገባ ሰው ሁሉ እየተንጫጫ እያለቀሰ ነው። ሐዘንተኛ አለ ማለት ነው። የሚያጽናና ሰው አለ ማለት ነው። አብሯቸው የሚያለቅስ፣ ልጃቸው በመሞታቸው ምክንያት፣ ልጃቸው በማረፋቸው ምክንያት አብሮ የሚያዝን የሚያለቅስ ሰው ጎረቤት ነበር። ስለዚህ ገብቶ ምን ያስለቅሳችኋል? የሚያስለቅስ ነገር ምንድን ነው የተፈጠረው? አሁን አስቸጋሪ ነው እንዲህ አይነት ጥያቄ ብንጠየቅ፣ ተጨንቀን ምን ያስጨንቅሃል ብንባል እኔ ነኝ ጭንቀቴን የማውቀው፣ የኔን ሕመም ስለማይሰማ ነው እንጂ ነው የምንለው አይደል? አሁን እነኛ ሰዎች አመላለሳቸው እንደዛ ነው። ተገረሙ፣ እንደውም ሳቁበት ይላል። ሳቁበት። እንዴት ሰው ሞቶ ሰው እያለቀሰ፣ ሕፃን ልጅ ሞቶ፣ የ12 ዓመት ልጅ፣ ገና ለአቅመ ሔዋን ያልደረሰች ልጅ፣ ብዙ የሚጠበቅባት፣ ተስፋ የሚደረግባት፣ ለእናት ለአባቷ ወገን መከታ የምትሆን ልጅ በአጭር ተቀጭታባቸዋለች። ታይታ ያልተጠገበች ልጅ ናት። ስለዚህ እያለቀሰ ነው፣ አብሮ እያስተዛዘነ ነው። እያለቀሱ እንባቸው እያለ ምን ያስለቅሳቸዋል ብትባሉ ይከብዳል በጣም። አይ እኮ እንዴት እንዲህ ይለናል? በውስጣቸው ነው ይሄ እዛ ላይ አልተገለጠ። በውስጣቸው ሊያስቃቸው የቻለው ነገር አንድ ነገር ቢያስቡ ነው። እንዴ ሰው ሞቶ ሰው እንዴት አታልቅሱ ምን ያስለቅሳል ይባላል? አብሮ ማልቀስ ይገባል። አባባላቸው እንደዛ ነው። ስለዚህ ምንድን ነው ሲያለቅሱ አይቶ ግድ የለም ልጅቷ እንዳልሞተች፣ ተስፋ እሱ እንደሆነ፣ እምነት ሊያድን እንደሚችል፣ እምነት ካለን ይህንን ተራራ ከዚህ ተነቅለህ ወደዛ መሄድ ትችላለህ ተብሎ እየተነገረ ነው። ስለዚህ እምነታችሁ በውስጣችሁ እንዲጠነክር እየተማራችሁትን ነገር በውስጣችሁ አለመያዛችሁ ነው ብሎ እሱ ግን ወደ እናትና ሌላ ሰው ሳይዝ ማለት ለቅሶኛውን ሳይዝ እናትና አባቱን ይዞ በዛች በሞተች ሕፃን ልጅ እጇን ይዞ እንዳስነሳት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሐዘንተኞቹን ከሐዘናቸው ወደ ደስታቸው፣ ሞተች ብለው ተስፋ የቆረጡባትን ልጃቸውን አስነስቶ አጠገባቸው እንዳስቀመጠላቸው ይነግረናል። ይህ የተደረገው በምንድን ነው ነው? ይሄ የተደረገው ሰዎች ችግር ሲገጥመን፣ መከራ ሲገጥመን፣ ወደ አባቶቻችን መልእክት ስንልክ፣ በሕይወታችን ፈተና ሲገጥመን ወደ ንስሐ አባቶቻችን እንልካለን። አባቴ ይጸልዩልኝ፣ እንዲህ አይነት ጉዳይ ገጥሞኛል፣ እንዲህ አይነት ችግር ገጥሞኛል ብለን መልእክት እንልካለን። ስንልክ ግን በእውነት አምነን ነው ወይ? የነዛ አባት ጸሎት ችግሬን ሊፈታው ይችላል ብለን ነው ወይ መልእክታችን? ወይስ የይሁን የይሁን ነው? አሁን እምነት በውስጣችን ከሌለ ከንቱ ነው የሚሆነው ማለት፣ ከንቱ ድካም ነው የሚሆነው ማለት። ስለዚህ ነው ጌታ በውስጡ ይሄ ሰው እንደተረበሸ፣ እንደተሸበረ፣ እምነቱ እንደተሸረሸረ፣ እንደደከመ ስላየ እመን፣ እመን። እምነት በውስጥ ካለ የተነገረውን ነገር፣ የተደረገውን ነገር ማድረግ፣ መርዙን እንኳን ብትበላ አይደለም የተባለ፣ እባቡን መርገጥ እንደምትችል ተነግሯል። የተነገረውን ነገር፣ የተማርከውን ነገር በውስጥህ አድርግና አምነህ ጌታ ሊያደርግልኝ ይችላል ብለህ መኖር እንደሚገባ ያስተምራል። በእምነት የሆኑ ሰዎች እንደዚህ ከችግራቸው እንደሚፈቱ በተለያየ ቦታ ላይ ከዚህ በፊትም ባለፈው ሳምንትም አይተናል። እነኛ ሶስቱ ሕፃናትን ብንመለከት አናንያ፣ አዛርያ፣ ሚሳኤል ምንድን ነው ያሉት? ናቡከደነጾር የሚያስፈራ እሳት አንድዶባቸዋል። ቁመቱ 60 ክንድ የሚሆን እጅግ የሚያስፈራ እሳት ነው። በዛ እሳት ፊት አቁሞ ሰውን ይሄን ታደርጋለህ አታደርግም ቢባል ማንም ከማድረግ ወደኋላ አይልም። እነኚህ ሰዎች ግን በእምነት እግዚአብሔርን ስለሚያውቁት አምላካቸው መድኃኒታቸው ከሚነደው እሳት መልአኩን ልኮ እንደሚያድናቸው አምነው ስለነበረ፣ በውስጣቸው ትልቅ እምነት ስለነበረ ናቡከደነጾር እሳቱን እያንቦገቦገ ሀሳባቸውን ለማስቀየር ማለት ነው። አንዳንድ ጊዜ አይታችሁ ከሆነ በዓለም ያሉ ዳኝነት ላይ ያሉ ሰዎች ለማስተማመን አንዳንድ ጠበቅ ያለ ነገር ያደርጉና የመጀመሪያ የጠየቁት ጥያቄ መልሰው ይጠይቁናል። ከዚህ ጉዳት የተነሳ፣ ከዚህ አሁን ከተደረገብን ችግር የተነሳ እንድናምን፣ እውነቱን እንድናወጣ የሆነች ማስፈራሪያ ነገር ያደርጉብንና አሁንስ እንዴት ነው ይባላል። ናቡከደነጾር እንደዛ ነው ያደረገው። እሳቱን የተለያየ እሳቱን በደንብ ሊያቀጣጥል የሚችል ነገር ጨምሮበታል። ትንቢተ ዳንኤል ላይ ስንመለከት እሳቱ በደንብ እንዲነድ በደንብ ቦግ ብሎ እንዲታይ ድኝ፣ የተለያዩ ነገሮች ተደርገውበታል ይላል። እሳቱን በደንብ እንዲነድ እያነደደ ሶስቱን ሕፃናት አሳስሯቸው ወደ እሳቱ አቀረበና አሁንስ ከዚህ በፊት መልሰዋል እኮ እነኚህ ሰዎች ተጠይቀዋል። እኔ ባቆምኩት ምስል ትሰግዳላችሁ አትሰግዱም ተብለዋል። አሁን መጠየቅ ለምን አስፈለገ? ድንገት እነኚህ ሰዎች እሳቱን ሲያዩ ደንግጠው ሀሳባቸው እንዲቀይሩ። በእግዚአብሔር ላይ የሚታመን ሰው መከራ ቢመጣ፣ ጦር ቢወረወር፣ እሳት ቢነሳ አንዴ እግዚአብሔር ላይ ተደግፈን ከሆነ በዛው መቆም ነው ያለብን። እግዚአብሔር ከዛ እሳት እንደሚያወጣን ማመን አለብን። እግዚአብሔር ከዛ ችግር እንደሚያወጣን ማመን አለብን። እግዚአብሔር ከተያዝንበት ነገር ሊያሻግረን እንደሚችል ማመን አለብን። ስለዚህ አቆመ። እሳቱን እያነደደ ሁለት ሶስቱም ታስረው እጃቸው ወደኋላ ታስረው ምንድን ነው ያለው? አሁንስ እኔ ላቆምኩት ምስል ትሰግዳላችሁ አትሰግዱ ሲላቸው፣ አይ ይሄንንማ ጥያቄ እኮ ከዚህ በፊት ጠይቀህን ነበር፣ ከዚህ በፊት እኮ መልሰን ነበር። አንተ ላቆምከው ምስልማ አንሰግድም። ይሄ ከምታነደው እሳት ባያድነንም እኮ እነሱ እምነታቸው ያድነናል ያድነናል፣ ግን እኛ ዛሬ በዚህ እሳት እንድንጠፋ ፈቃዱ ከሆነ፣ በቃ በዚህ እንድናልፍ እግዚአብሔር ፈቃዱ ከሆነ ባያድነንም እንኳን አንተ ላቆምከው ምስል አንሰግድም። አያችሁ፣ እምነታቸውን በየትኛውም አስቸጋሪ ሁኔታ ሳይቀይሩ ወደ እሳቱ ተወረወሩ። ማመናቸው ለጠላቶቻቸው ሁሉ ትምህርት ሆነ። አምነው ወደ እሳቱ መግባታቸው ሳይክዱ፣ ክደው ወደ እሳቱ ቢገቡ ሁለት ሞት ነበር የሚሆንባቸው። በእሳትም መቃጠል አለ፣ በኋላም ደግሞ ጥያቄ አለ። አያችሁ፣ ሰው እኮ እንዳመነ፣ ሰውን እንደወደድ ነው፣ ሰውን እንዳከበር ነው፣ በቅዱሳኑ ላይ እንደታመን ነው፣ በአማላጅነት ላይ እንደታመን ነው እኮ ማለት ቀላል እኮ አይደለም። ሰውን እንዳከበር ነው መለየቱ እኮ ቀላል አይደለም። ሐሳባችንን ቀይረን ትላንት ከነበረን ማንነት ወጥተን፣ ትላንት ስለ ድንግል ማርያም ስንመሰክር፣ ትላንት ስለ ቅዱሳኑ ስንናገር የነበረውን አንደበት ክደን ራሱ ሰሚም ይታዘበናል። አያችሁ፣ የሚሰማው ሰው ራሱ ትላንት እንዲህ ብሎ ዛሬ አቋም የሌለው ሰው ይላል። እንደው ተውት፣ የእግዚአብሔር ፍርድ በኋላ ነው አይደል? አናይም እኮ በኋላ ነው እናንተ ብሩካን እናንተ ርጉማን ምንባል። ራሱ በሰው ሰውኛው ራሱ የሚከብድ ነው። ትላንትና እንደዛ ብለን ዛሬ። ስለዚህ ክርስቲያን የሆነ ሰው ባመነበት ነገር፣ ባከበረው ነገር፣ ተስፋ ባደረገው ነገር ላይ ጸንቶ መቆም እንዳለ። ስለዚህ ተወረወሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ደግሞ አዳኝ እንደሆነ አዳኝነቱን የለታመኑበት ሰዎች እውነተኛ አዳኝ መሆኑን ይገልጣል። ታምነን በጸበሉ ስንቀባ እኮ ተፈውሰናል። ታምነን እኮ እምነቱን ስንቀባ እኮ ድነናል። ታምነን በቅዱስ ሥጋውና በክቡር ደሙ እኮ ስንታተም ከሕመማችን ተፈውሰናል። ለጠላቶቻችን ማስተማሪያ እንሆናለን። አምነን ወደ እሳቱ ብንገባ፣ አምነን እግዚአብሔርን አምነን በችግር ውስጥ ብንወድቅ እግዚአብሔር ከዛ ችግር ሲያወጣ ትላንትና ወርዋሪዎቻችን እኮ ይወድቃል። እሳቱን የሚያነዱት በዙሪያው ያሉት በዛ በናቡከደነጾር በሰገነት ላይ ሆኖ የሚያስነድደው ሌሎች ሰዎችን ነው። እነኛ የሚያነዱት ሰዎች በወላፈኑ እየወደቁ እነኛ ሰዎች በእምነት ቆመዋል። እግዚአብሔር ላይ ስንታመን እንዲህ ነው። የማንጠብቀው መከራ ሲደርስብን በእኛ አእምሮ ልንወጣው አንችልም ብለን ተስፋ የቆረጥንበትን ነገር እግዚአብሔር ተስፋ ይሆንና ያቆመናል፣ ያሳየናል። ለምን? ሌሎች ሰዎች እንዲማሩ። ናቡከደነጾር በዛ ተምሯል። ስለዚህ ከተወረወሩ በኋላ የእግዚአብሔር መልአክ መጣ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ዳዊት ቀድሞ የተናገረ መዝሙረኛው ዳዊት ለእያንዳንዷ ነገር ገልጾልናል። በእግዚአብሔር መላእክት በቅዱሳኑ ላይ ብንታመን ቅዱሳን መላእክት እንደሚረዱ ቅዱስ ዳዊት ቀድሞ ነው የተናገረው በትንቢት። ተስፋ ማድረግ የሚገባን ማንን እንደሆነ፣ ከዓለም እስከ ዓለም ተስፋ የሚሆነው ማን እንደሆነ አስቀድሞ ነው የተናገረው። ስለዚህ የእግዚአብሔር መልአክ ወደዛ ወዳመኑት ሰዎች መጥቶ ቅዱስ ገብርኤል ገብቶ እሳቱን አብርዶ እነኛ ሁለቱ ሰዎች በእሳት ውስጥ ሲዘምሩ ታይተዋል። ማመናቸው ሌሎችን ያስተማረበት ምክንያት ምንድን ነው? በማግስቱ መጣ። ሶስት ሰዎች ወደ እሳቱ ጥለናል። አሁን ደግሞ የሚታይ አራት ሰዎች አሉ። እንደውም የአራተኛው የእግዚአብሔር ልጅ የእግዚአብሔርን መልክ ይመስላል። ለዛ ነው ገብርኤል ብሂል ብእሲ ወአምላክ የተባለው። ገብርኤል ማለት ሰውና የእግዚአብሔር የጌታችን የመድኃኒታችን ኢየሱስ ሰው መሆን የገለጸ መልአክ ነው። ስለዚህ ገብርኤል ብሂል ብእሲ ወአምላክ። አሁን ደግሞ አራተኛው ወራብኡሰ ይመስል ገጸ ወልደ እግዚአብሔር፣ የእግዚአብሔርን ልጅ የሚመስል መልክ ይታየኛል አለ። ሶስት ነበር ያሰርነው። አሁን ትላንትና ክዶት የነበረውን ነገር አሁን ልቡ እየተሸረሸረ መጣ። ናቡከደነጾር አያችሁ፣ ከክህደቱ እንዴ እውነት ለካ እግዚአብሔር ከሚነድ እሳት ያድናል አለና ትላንትና ባልጠራው፣ ትላንትና እናንተ የእግዚአብሔር ባሪያዎች ያላላቸው፣ አያችሁ፣ የእግዚአብሔር ባሪያ መሆናቸውን ራሱ አስተማሩ። እነኚህ በእሳት ውስጥ ሆነው የካዱትን ከሃዲያኑን ሁሉ ትምህርት ሰጡ። በኋላ መጣ፣ እናንተ የእግዚአብሔር ባሪያዎች፣ እግዚአብሔርን ትላንት ያልጠራው ሰው ማለት ነው። በእምነት ሆነን በመከራ ውስጥ ብንወድቅ መከራ ውስጥ የጣሉትን ሰዎች እናድናቸዋለን። እግዚአብሔር ከእኛ ችግር አውጥቶ እነኛ ሰዎች እንዲህ አድርጌበት አለ እንዴ በሕይወት እንዲሉ እናደርግ። እንዲህ ጉድጓድ ቆፍረን ከተት ነው ስንል እኛ ተነስተን እግዚአብሔር ከፍ ሲያደርገን እንዲህ ትላንት እንዲህ አድርጌ የለም ብዬ ተስፋ አድርጌ እውነትም እግዚአብሔር አለ ማለት ነው። አሁን ናቡከደነጾር ይሄን ያደረገው ትላንት ስለ እግዚአብሔር የማይጠራ ሰው፣ እሱ ላቆመው ምስል ሲያሰግድ የነበረው ሰው ምን አለ? ስሙን ጠርቶት የማያውቀውን ምን አለ? የእግዚአብሔር ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎ በእውነት የታመናችሁበት አምላክ አዳናችሁ። ትላንት አላለም። ከዛ በፊት እኮ አላለም። በስልጣኑ ነው የተመካው። እሱ በሚያመልከው ጣዖት፣ እሱ ባሰራው ጣዖት፣ በወርቅ በለበጣቸው ቁመታቸው 60 ክንድ በሆኑት ዓለሙን ሁሉ ያንበረከከበት ጣዖት ነበር ሲታመን የነበረው። ለማይናገር ነገር ራሱ ሰዎች ለሰሩት ነገር ታምኖ ነበር የኖረው። አንዳንድ ጊዜ መከራ ሌሎቻቸውን እንዴት እንደሚያስተምር። ስለዚህ በእምነት ሆነን የምንጠይቀውን ነገር፣ በእምነት ሆነን የምንለምነውን ነገር እግዚአብሔር እንደ እምነታችን እንደሚያደርግልን ከዚህ ሰው ተምረናል። ስለዚህ እኛ ወደ ቤተ ክርስቲያን ስንመጣ አመጣጣችን እንዴት መሆን አለበት ነው። እንደው ይሄን ባደርግ ይሆናል ብለን ተስፋ በሚያስቆርጥ ሁኔታ ሳይሆን መምጣት ያለብን፣ በእምነት ዛሬ መተን ጸሎት ብናደርግ፣ ዛሬ መተን እግዚአብሔር ፊት ቆመን ለተጨነቁ ሰዎች በጸሎት ያነሳናቸው ሰዎች አሉ። በእምነት ካነሳናቸው እነኛ ሰዎች ባሉበት ቦታ ላይ ይድናሉ። እምነታችን ነው የሚያስፈልገው። ስለዚህ በእምነት ሆነን የምንጠይቀውን ጥያቄ መልስ እንድናገኝ እግዚአብሔር ይርዳን። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ከኔ በጣም የተሻሉ መምህራን አሉ። ቀኑ ሆኖብኝ ስለታዘዝኩ ብቻ።